የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የ2014 ዓ.ም ትምህርት አሰጣጥ እቅድ አፈጻጸምና የ2015 እቅድ ላይ ከተለያዩ የከተማዋ ትምህርት አመራር ጋር ውይይት እያደረገ ይገኛል። የከተማዋ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በ2014 ዓ.ም ከስምንተኛ ክፍል ውጤት ጋር በተገናኘ ከአምናው የተሻለ አፈጻጸም እንዳለ ጠቅሰዋል። ይህ መልካም የሚባል ቢሆንም ከዚህ የተሻለ አፈጻጸም ማስመዝገብ እንደሚገባ በውይይቱ ላይ ይመከራል ብለዋል።
እንደ ከተማ አስተዳደሩ ከ50ና ከዛ በላይ በተለይ ስምንተኛ ክፍል ያመጣ ነው የተማሪ ውጤት ምናልባትም በታሪክ ተመዝግቦ ላያቅ ይችላል። 63 ፐርሰንቱ ከ50ና ከዛ በላይ አምጥቷል። ትልቅ ውጤት ነው። ይሄ ካለፉት አመታቶች ላይ አማትረን ስንመለከት ይሄ በጣም ትልቅ ውጤት ነው ብለን ልንኮራ፣ ይሄ በጣም ትልቅ ውጤት ነው ብለን achieve አድርገናል ብለን ሊያኩራራን የሚችል ስራ ነው ብለን አንወስድም። እንደ ቢሮ ገና ይቀረናል የሚል እምነት መውሰድ አለብን።
በመንግስት ትምህርት ቤቶች የትምህርት ክፍለ ጊዜዎች መባከን ይስተዋላል ያሉት ኃላፊው ይህም ለውጤት ማሽቆልቆል አንዱ ምክንያት እንደሆነ ተናግረዋል። ይህንን ለማስተካከል አመራሩ ቆራጥ እርምጃ ሊወስድ እንደሚገባም ጠቁመዋል።
ውጤት ለማምጣት የትምህርት ጥራትን ለማረጋገጥ አንዱና ዋነኛው የትምህርት ብክነትን መቀነስ ነው። የትምህርት ብክነት ለትምህርት መረጋገጥና ለውጤት ማሽቆልቆል ዋነኛና አይነተኛ ምክንያት ነው የሚል በርካታ ጥናቶች ያሳያሉ ማለት ነው።
ሌላው በመክፈቻ ስነ ስርዓቱ ላይ አጽንኦት የተሰጠበት ጉዳይ የአንዳንድ ትምህርት አመራሩና ተማሪዎች ስነ ምግባር ዝንፈት ነው። በተለይ የትምህርት ቤት ከባቢዎች ለተማሪዎች የስብዕና ግንባታ እንዲሆኑ ማስቻል አስፈላጊ መሆኑ ታምኖበታል። እንደ አዲስ አበባ ከተማ በ2015 ዓ.ም አዲስ የትምህርት ስርዓት ይተገበራል ተብሎ ይጠበቃል። ይህንን ወደ ስራ ለማስገባት የከተማዋ ትምህርት ቢሮ መዘጋጀቱም ተገልጿል።
አንዱ የ2015 ትምህርት አሰጣጥ ሂደታችንን ለየት የሚያደርገው የአዲሱ ስርዓተ ትምህርት ባለፈው 2014 ዓመት ትምህርት ዘመን ውስጥ በሙከራ ትግበራ ስንሰጥበት የነበር ነው። አጠቃላይ መጽሐፋችንን በራሳችን አቅም በራሳችን መምህራኖች ያሰራንበትና ይሄንንም ለሙከራ ትግበራ አድርገን validate አድርገን validation አልቆ የመጽሐፍ ህትመት ሂደት ውስጥ ነው ያለው ማለት ነው። በ2015 በሁሉም አንደኛ ደረጃ ትምህርት ቤቶች በአጠቃላይ በመንግስት፣ በግል፣ በሌሎች ሁሉ አዲሱ ስርዓተ ትምህርት ይተገበራል ማለት ነው። አዲሱ ስርዓተ ትምህርት የሚተገበረው እንግዲህ አሁን መስከረም መጀመሪያ ላይ ትምህርት ስንከፍት first day first class በሚሰጥበት ቀን ይሄው አዲሱ ስርዓተ ትምህርት ይቀጥላል ማለት ነው።
የአዲስ አበባ ትምህርት ቢሮ ምክትል ቢሮ ኃላፊ ሳምሶን መለሰ የሚተገበረው አዲሱ የትምህርት ስርዓት የተማሪዎችን የትምህርት አቀባበል ላይ አዳጋች የሆኑ የትምህርት ይዘቶችን በማሻሻል የቀረበ እንደሆነ አስረድተዋል።
የበፊቱ ስርዓተ ትምህርት በይዘት የታጨቀ፣ ተማሪዎቹም ሲይዙት አይተ እንደሆነ በጣም ከባድ ሁለት ሶስት መጽሐፍ ትልልቅ የሆኑ በቀላሉ አንብበው ሊረዱት በማይችሉ ደረጃ የተዘጋጀ መጽሐፍ ነው። So እንዴት ነው መዘጋጀት ያለበት የሚል ከትምህርት ሚኒስቴር የመርሃ ትምህርት syllabus ተዘጋጅቶ መጣ። So ያንን መርሃ ትምህርት የተዘጋጀውን እንደ አዲስ አበባ ትምህርት ቢሮ የመተርጎም ከዛ በሱ በ syllabus ኡ መሰረት መጽሐፍትን የማዘጋጀት ስራዎች ናቸው የተሰሩት።
የኦሮምኛ ትምህርትን በአፍ መፍቻ ቋንቋ መሰጠትን ተከትሎ የተፈጠሩ ብዥታዎችን ለማጥራት የትምህርት ቢሮ ምን አይነት እንቅስቃሴ እያደረገ ይገኛል የሚል ጥያቄ ለቢሮ ምክትል ኃላፊ ባላገሩ ጥያቄ ያቀርባል። አቶ ሳምሶ ሲመልሱ ይህ ጥያቄ ረጅም ዓመታትን ያስቆጠረ እንደሆነ ገልጸው በትምህርት አሰጣጡ ላይ ተግዳሮት አለመሆኑ እንዲሁም ብዥታን እንዳልፈጠረም አስገንዝበዋል።
እኛ ይሄ አፋን ኦሮሞ ትምህርት በመሰጠቱ ተግዳሮት ገጥሞናል የሚል ግምገማም የለንም። በዛ ደረጃም እንትን አይደለም። ስለዚህ ሰው ዜጋ ነው። ዜጋው በሚፈልገው ቋንቋ መማር ፈልጋለሁ አለ። በሚፈልገው ቋንቋ ላይ ትምህርቱ ቀጥሏል ማለት ነው።
ዶክተር ዘላለም ሙላቱ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ በበኩላቸው በአንዳንድ ትምህርት ቤቶች ተማሪዎች የአፍ መፍቻ ቋንቋቸው በሆነ በኦሮምኛ እየተማሩ እንደሚገኝ ጠቅሰው ይህንን ሂደት አንዳንድ አካላት ሌላ መልክ ለመስጠት እየሞከሩ ይገኛል ብለዋል። አንደኛው የውይይት አጀንዳም ይህንን ብዥታ ማጥራት ላይ ትኩረት እንደሚያደርግ አስምረውበታል።
እንግዲህ በአፍ መፍቻ ቋንቋ መማር ዓለም አቀፍ መብት ነው። በዓለም አቀፍ መብት ደረጃ ዜጎች በቋንቋቸው የመማር የመዳኘት መብት አላቸው። ይህን የሚጠይቁ አካላት ደግሞ በማንኛውም ደረጃ ለማስተማር ትምህርት ቢሮ ዝግጁ ነው። በዚህ ጋር ተያይዞ በአፋን ኦሮሞ ትምህርት ስርዓት ውስጥ በአፍ መፍቻቸው እንዲማሩ በሁሉም ትምህርት ቤቶች የተዘጋጀ አለ። እሱ በጥሩ ሁኔታ ያለምንም ችግር እየሄደ ነው። አንዳንድ አካላት ግን ይህን ለማደናቀፍ የሚፈልጉ አካላቶች አሉ። በሂደቱ እየጠራና እየተስተካከለ ሰውም ግንዛቤው ዝንባሌውን እያስተካከለ የሚሄድበት ነው።
ውይይቱ 3 ቀናትን የሚፈጅ እንደሆነ ከመድረኩ ያገኘነው መረጃ ያሳያል።